السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። አዎ ሰሞኑን ጠፍቻለሁኝ፣ ጠፋፍቻለሁ። ብዙ ልጆችም ቻናልሽ ምናምን እያላችሁ ነበረ አውቃለሁ። ዩቲዩብ ቻናሌ እጅጉን በጣም ቀዝቅዟል። ይህም ደግሞ አሁንም ድረስ እንግዲህ ሪፖርት እያደረጉብኝ ይገኛሉ። ወላሂ ምን እንደምል አላውቅም። ከትላንት ወደ ራሱ ሁለት ሪፖርት ተደርጓል ዩቲዩብ ቻናሌ ላይ። በየቀኑ እንደዚህ አይነት ነገሮች ሲበዙ እኔም እይታዬን በጣም ሲቀዘቅዝ ደበረኝ ዩቲዩብ ላይ ለመስራት ራሱ። እንግዲህ ምን እንዳረኳችሁ ወላሂ አላውቅም። አሁን ላይ ምንም ያልኳችሁ የተናገርኩት ነገር የለም። እንግዲህ ሪፖርት ማድረጋችሁን ቀጥላችኋል። እኔም ተስፋ መቁረጥ አልፈለግኩም። እንግዲህ እየሰራሁ ነው በቻልኩት አቅም። በጣም እይታዬ ቀዝቅዟል፣ subscribe ኡ ጨምሯል። ነገር ግን እይታዬ ያው ሪፖርት ሲደረግ እይታ ይቀንሳል እና በቃ በዛ ምክንያት ነው ትንሽ የቀዘቀዝኩት እንጂ አለሁኝ። በመቀጠል ዛሬ ይዤላችሁ የመጣው 430 ማሊሽ እሱ ወንድሜ እንግዲህ ብዙዎቻችሁ ምን ያክል እንደምንቀራረብ ምን ያክል የምወደው ማከብረው ወንድሜ እንደሆነ ታውቃላችሁ። ነገር ግን ሰሞኑን የሰራው አንድ ቪዲዮ ነበረ፣ እኔ መመለስ አልቻልኩም ነበረ። ትንሽ ኔትወርክም በዛም ላይ ትንሽ ሰሞኑን ጥሩ እንትን አልነበረኝም። በጣም አሳዝኖኛል። በጣም ተናድጄበታለሁኝ። እንዲህ ነው ማለት አልፈልግም። ያደረገው ነገር ሙቤ ለእኔ ስህተት ነው። ቤት መጥቻለሁ አውቃለሁ፣ ግን በጣም ተቀይሜ ካለው ስደውልልኝም ስልክ ሳላነሳ የቀረሁትን በዛ ምክንያት ነው። ጓደኛማቾች ስንሆን privacy የምናወራቸው ብዙ ነገሮች አሉ። እኔ ሙቤ ማለት ደግሞ በቃ የሆነ ውስጤን ሲከፋኝም ስደሰትም አውርቼው ውስጤ ትንሽ ይቀለኛል እሱን ሳወራውና እንደዛ ነው። በቃ just ፈታ ምለው ከእሱ ጋር ነው። በጣም እስቃለሁ፣ እጫወታለሁኝ። የማወራው ሁላ ነገር የሆነ ያክል እንትን ብዬ አላውቅም። በቃ ጠብቄ አላውቅም። በቃ ዘና ማለት ነው እሱ ጋር የምፈልገውና ከትላንት ከ4 ቀን ከምናምን በፊት ደውሎልኝ ነበረ። ሰሞኑን ተደውለን አግኝቶኝ አያውቅም እና ደወለልኝ። ስልኩን አንድ ማንኛውም አነሳሁትና ያው record ስላልመለስኩለት ምናምን ደብሮት ነበረ። ነገር ግን ቀጥታ የገባው በሪድዋን ጉዳይ ነው የጠየቀኝ። ጠይቆኝ እንደዚህ አውርተን አናውቅም በሪድዋን ጉዳይ፣ ያው ምንድነው ያለሽ ነገር ምናምን ብሎ ከዚህ በፊትም አውርተናል፣ ነግሬዋለሁኝ ነገር ማለት ነው። የዛን ቀን ግን ስለ ሪድዋን ነው የጠየቀኝ። እንግዲህ ስለ ሪድዋን ከዚህ በፊትም ተናግሬያለሁ፣ እሱም ተናግሯል። በመሀላችን ምንም አይነት ነገር እንደሌለ ብዙዎቻችሁ ታውቃላችሁ። Normally ስቀልድ ስጫወት ወይም ከእናንተ ጋር ፈታ ለማለት ሪድዋን ባሌ ነው የወደፊቴ ነው ልል እችላለሁ፣ ግን ምንም አይነት ነገር የለንም። እንደዛ ብሎ ሲጠይቀኝ ነገርኩት። እንደዚህ ቀለድኩ፣ ቪዲዮን አስገባላችኋለሁ ሙሉውን ማለት ነው። ያንን ስመልስ ነገር ግን እሱ record እያደረገ የነበረ ቀጥታ ምንም ነገር ሳይጨንስ ሳይቀምር በቃ ምንም ነገር ሳያደርግ ያንን ቪዲዮ ዩቲዩብ ላይ ጭኖ አየሁት ማለት ነው። እጅግ በጣም ነው የሰበረኛ ነገር። ምክንያቱም እኔ ጓደኛዬ ወንድሜ ብዬ ያወራሁትን ነገር እንዴት እንደዚህ አድርጎ በቃ ይወራል ወይ? የሚስጥር የጓደኛ ወሬስ እንደዚህ ደረጃ ይደረሳል ወይ ብዬ ነው ያዘንኩት። አላኩል ያህል ቪዲዮ ምንድነው የሚለው ሙሉውን አይታችሁት እንድትመለሱ ፈልጋለሁ። ሙሉ ቪዲዮን አስገባላችኋለሁ። በአላህ ሁላችሁም ቪዲዮን ሳታዩ ምንም አይነት comment አትስጡ። በቃ ይሄን ጠይቃችሁ ወደ ቪዲዮ ውሰዳችሁ።
ሰኩዬ ሰላም አለይኩም።
Hello።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ድምጼ አይሰማም እንዴ?
የጠፋ ሰው
ድምጼ
ይሰማል። እንዴት ነህ?
አለሁልሽ፣ ደህና ነኝ። እንዴት ነሽ አንቺ?
አላለ ጠፋክ። በሰላም ነው? በቃ ሰው ሲጠፋ ፈልጉማ።
አረ ትላንትና ደውዬልሽ ነበረ አልገባ ብሎኛል ስልክሽ። ከዛ በኋላ ደግሞ ተኛውኝ። ጠዋት ደግሞ message አድርጌልሻለሁ፣ voice አስቀምጫለሁ፣ አላየሽም፣ አልመለስሽልኝም። አሁን ደወልኩልሽ። ያው
ስለዚህ አንቺ ነሽ ያላየሽው ነው። ዋይ አዎ፣ ጨጓራዬ 3 ቀን ሆኖታል።
በትክክል።
ጨጓራዬ ተነስቶብኛል ሰሞኑ።
እኔ
በዛ ላይ አይ ጠላት ታላቅ ወንድሜ እንደዚህማ ተው፣ ሆዴ ባሻ ምናምን ነገር አታደርገኝ።
ምን ላድርግ ብለሽ ነው? ሲከፋሽ፣ ሲጠብሽ፣ ስትጨነቂ ማየት አልፈልግም።
አውቃለሁ። እንዴት ነህ? ደህና ነህ?
አለሁልሽ። አንቺ ብቻ አይደለሽም ባክሽ፣ ሰሞኑን ብዙዎቹ ዘግተውኛል። ለምን እንደዘጉኝ አላውቅም። በተለይ እንትናን prank ካደረግኩ ወዲህ በቃ ጠርጥረውኛል። ለምን እንደሆነ እንጃ። በቃ ስደውልላቸው አያነሱም። ካነሱም ደግሞ ሙቤ ካሜራ ላይ ነህ እንዴ ይላሉ።
ወይኔ ጉድ እኮ ለአንተ እኮ ነን። ተው ተው ግን የሰው ሚስጥር ተው ግን አታዘረግፍ እያልኩ እኔ አትሰማኝም። እኔ እኮ prank አታርግ ብዬ ካለው እኔማ ይኸው ተበላሁልህ በቀላሉ።
አንቺ ተበላሽ። አሁን ካሁን በኋላ እኮ በቃ አንቺ ግን እኔ የምልሽ ሰኩዬ በጣም የታዘብኩት ነገር አለ።
እሺ ደግሞ ምን ታዘብክ? የትም መንደር ከሆነ እስኪ ልስማ።
እውነቴን ነው። አይ አው ዩቱብ ሰፈር አንቺም ቤት ደግሞ የሬዲዋንም ቤት ቪዲዮ እንኳን እውነቴን ነው። አንቺም ቪዲዮ ስትሰሪ ራሱ ይመጣል በውስጥ በውስጥ የወደፊት የልጆቼ አባት። ይሄ ቀልድ እንዴት ነው? ምን አስባችሁ ነው?
እንዴት ነው? እኔና ሬድዋን አንመጣጠንም እንዴ? ስታይን አያምርብንም አንድ ላይ ብንሆን?
Wow ወላሂ ልጁ ቆንጆ ነው። አነጋገሩም ሁሉ ነገሩ ምርጥ ነው። ሴት ቢሆን እኔ ነበረ ማገባ።
ቱቱቱ አሌ እኔ አይደለም ምን አለ እኔ ባገባው እንዴ ሰላማት ማስበክ ነው።
አይ አንቺ እኮ ያፈቀርሽው ሌላ ነው። ሌላ አፍቅረሻል። ከሌላ ጋር ነው እየተሰቃየሽ ያለሽው እንጂ።
በለው ተው፣ እኔ ኢላማው ነበርኩ ማለት ነው። ለዛ ሰው እኔ የፍቅር አጋሩ ወይም ደግሞ የፍቅር ህይወቱ ሳልሆን ኢላማው ነበርኩኝ። እስኪ ተይ በእናትህ ተው፣ የተረሳ ቁስሌን አትቀስቅሰው ብላለች ዘፋኟ። ማን እንደሆነች ግን አላውቅም።
እሺ ታውኩት። ከዛ እንውጣና እስቲ ስለ ሬድዋን እናውራ በእናትሽ ዛሬ።
ቆይ በህልሙ አይተህ ከሆነ ሬድዋን?
ኧረ እኔ ምን አባቴ ያውቃለሁ። አይ በጣም ምን መሰለሽ፣ አንቺ በሱ የምትሰሪው ቪዲዮዎችን ደጋግሜ አያለሁ። እሱም ደግሞ የእሱንም ቪዲዮዎች በተለይ ባለፈው የሰራሽውን አይቼዋለሁ። እሱም ደግሞ interview የተደረገውን እስካሁን አለ እኮ እስካሁን ምንም ነገር የለም። ወደፊት ምን አስቦ ይሆን የልጅ?
እስካሁን ምክንያቱም የአላህ ነው የሚያውቀው የወደፊቱን፣ እሱም እኔም አናውቅም ለሀቅ ማለት ነው። እውነት ለመናገር የብዙ ሰው ወላሂ በውስጥ መስመር መቤ ወላሂ ነው የምልህ እንትን ይላሉ። ብዙ ሰው ነው አብረን እንድንሆን ወይም ደግሞ የሚጠይቁኝ የእውነት ነው ወይ ምናምን ነው የሚሉኝ። በጣም ብዙ ሰው ግን ለምን እንደሆነ አላውቅም፣ አብረን እንድንሆን የሚፈልግ ሰው ነው የሚበዛው። Comment ማይተህ ከሆነ።
አዎ፣ አይ በነገራችን ላይ እና ምን መለስሽ አንቺ ምን መለስሽላቸው ለሚጠይቁሽ?
አላህ ያውቃል ነው። እኔ ነኝ እንደማውቀው አላህ ነው እንጂ የሚያውቀው።
ውይ አንድ ነገር ልንገርሽ፣ አንቺ አላህ ያውቃል፣ እሱ ልክ ነው። ግን ምንድን ነው የሰው ልጅ ያቅዳል፣ ያስባል፣ እቅድ ታስቀምጫለሽ፣ አላህ ደግሞ ያሳካዋል። አንቺ ስታስቢው ስታቅጂ አላህ የሚረዳሽ እና አቅጂ፣ ያ ግቢበት። ምንድን ነው?
አቅጅ አላለም። ኧረ ላሽ ወንድሜ ዛሬ የሌለ ጨምረህ ካልጭውቴ። እሺ።
እውነቴን ነው፣ እውነቴን ነው። ልጁ ምርጥ ነው፣ አራዳ ይመስላል። አነጋገሩም ቆንጆ ነው። መልክ አለው፣ ግን ያው ሸምበቆ ነገር ነው።
ኧረ ወላሂ ስርዓት ያዝሽ። ምን አደረገ እንዴ?
ወላ ካበላሽው ጥሩ ነው። እንደዚሁ ሲታይ የሚያጠግብ እንጀራ በምጣድ ያስታውቃል ይባል የለ?
እንደ ወይኔ አንተ ምን አደረገ? አይ በነገርክ ላይ ወላሂ ሬድዋን ጥሩ ልጅ ነው። በዛ ላይ ደግሞ የሆነ ምንድን ነው አህላቁ ደስ ይላል። አህላቁ ስለ ከምንም በላይ ለሴት ክብር አለው። እህቱን የሚወድ ሰው በነገር ላይ ለሴት ክብር አለው ብዬ አስባለሁ። እኔ ጥሩ ጓደኛዬ ነው። በጣም ጥሩ ልጅ ነው። ከምንም በላይ ደግሞ ከፍ ብዬ እንድሰራ እንዳልሰንፍ ነግሬ ካለው ከዚህ በፊትም እንዲሰራ የሚፈልግ የሚያበረታታኝ ጎበዝ እንደሆን የሚፈልግ የእውነት ልጅ ነው። እኔ ይከታተለኛል። እይታዬ ጥሩ ከሆነ ራሱ በርቺ ጠንክሪ ይለኛል። እና እንደዚህ አይነት ልጅ ነው እንጂ እስካሁን ምንም ነገር የለም። እስከሚቀጥለው ደግሞ ፈጣሪ ነው የሚያውቀው ማለት ነው። ምነው ግን የዛሬ ግን ከሪድዋን ጋር ምን ልታጋባኝ አስበክ ነው ወይስ ለሽማግሌ ለምን አደካ አታጋባኝም? ታላቂ።
አይደለም፣ እሱ አይደለም። አንቺ አሁን ስለሱ ስትገልጪ ራሱ እኮ ስለሱ ስታወሪ የሆነ ነገር ከውስጥሽ አለ፣ የተቀበረ አለ፣ volcano አለ፣ volcano። ስሚ።
ማንኛውም ሴት የምትወደውን አይነት ወንድ እንደሆነ ታውቃለህ። ለሴት ልጅ ክብር ያለው ወንድ ነው። አንዳንዶች አንተ ኢላማቸው እስክትወዳቸው እጃቸው እስክትገባ ድረስ፣ ከዛ በኋላ ደግሞ ትናንት ሳቅህን ሲፈልጉ የነበሩ ሰዎች ለአንተ የለቅሶ ምክንያት ይሆናሉ። ልክ እጃቸው ከገባሁ በኋላ ያ ማንነታቸው ይቀየራል። ሪድዋንም በዚህ መንገድ አላውቀውም። የማውቀው normally እንደዚህ ዩቲዩብ ላይ እና አንዳንዴ በውስጥ በሚናገረኝ ነገር ነው። ከምንም በላይ ግን አህላቅ አለው። ከምንም በላይ አላህን ይፈራል። አላህን የሚፈራ ሰው ደግሞ ሰውን የመጉዳት አቅም የለውም ብዬ አስባለሁ። እኔ ባሌ ቢሆን ደስ ይለኛል።
በላ አለች ባልሽ። እስቲ ተይው፣ እሱን ተይው። አላህ ይበልና አላህ ይበልና ያርግልሽ። ግን እንደው ይሄ ሬድዋን እንደው አንድ ቀን እንኳን ተሳስቶ በውስጥ ሰኩዬ አፈቅርሻለሁ ብሎ አያውቅም? እስቲ ሀቁን ተናገሪ።
ኧረ በጣም serious አንተ በጣም ያስፈራል። ወላሂ የእውነት እንዴ ሪድዋን እኮ በጣም ማለት እኔ ተናጋሪ ልጅ አይደለም። ኧረ ወላሂ በዚህ መደረጃ አልደረሰም። እንዲህ ሰላማት።
ኧረ ይሄ ፈሪ ፈሪ ነገር ነው ማለት ነው። ግን እኮ
አይ ሳይሆን አንድን ሰው ማድነቅና ማፍቀር ወይም ደግሞ ያንን ሰው መከታተል ለዛ ሰው ጥሩ ማሰብ ይለያያል። እሱም ምናልባት የሚያስበኝ ጥሩ ሰርቼ ጎበዝ ሁኜ የመስራት ብቃት አላት ብሎ በምሰራው ነገር ስለሚተማመንብኝ ነው እንጂ በሌላ ነገር feed ያደርጋል ብዬ አላስብም። የእውነት ለመናገር ግን ያ ነገር ካለው እናት አስበከዋል ግን
ታይ እባክሽ ልጁ፣ አዎ ልጁ የሆነ ነገር ገብቶለታል። ምክንያቱም even comment ኡን ራሱ እኔ በየቤቱ የእሱን comment ሳነብ ማለት ነው መልእክት አለው። Comment ኡ መልእክት ያስተላልፋል። አንቺ ምናልባት ላይገባሽ ይችላል። አሁን እኮ ልብሽ ሌላ ቦታ ስላለ ነው እንጂ ወይኔ እኔ በሚዲያ ወጥተሽ ትናገሪ ነበር።
እኔ በነገር ላይ የማምንበት ፍቅር ከሆነ፣ ማለት የሚመጣው ሰው በህይወት የማምንበት ከሆነ የሚያፍርበት ምንም ነገር የለኝም። በነገሩ ላይ ከመቼ ዕለት live ገብቼ የአባቴ ልጁ ወንድሜ መጥቶ ነበረ እና አባቴ እንደሚከታተለኝ ነግሮኛል እና አባቴ ፊት ራሱ እንደዛ ብዬ ስቀባጥር ያንን ቪዲዮ እንዳየውላ ስሰማ ሁላ ግን በጣም እንትን ነኝ ማለት ካመንኩበት ምንም አልፈራም። እና በሪድዋንም ደግሞ የሚያሳፍር ነገር አይደለም። ግን በማንኛውም ሰው መሸቀል አልፈልግም። እውነት ባልሆነ ነገር ላይ እንደዚህ ነው ብዬ ማውራት አልፈልግም እንጂ ግን ጥሩ ልጅ ነው። አብሬው በሆንም እደሰታለሁ እንጂ እንደማያስከፋኝ አምናለሁ። በእርግጥ የሰው ልጅ አይታወቅም፣ መጀመሪያው እንጂ መጨረሻ አይታወቅም።
ግን ተመኝተሽዋል? እንደው ስሚ ስሚ፣ ተይው አሁን እንዲህ የሚን ያሳር አትበይ። እኔ የምጠይቅሽን ነገር ብቻ መልሽ። እንደው በህልምሽ እንኳን መጥቶ አያውቅም? እንደው ንገሪኝ እስኪ ሰኩዬ። ማንም የለም።
መጣው በህልሜ ታዋ ሰላማት።
No.
በህልሜ አይመጣም።
አልመጣም።
አረ ታላቅ ወረበል ዛሬ ግን በሰላም ነው።
No፣ ንገሪኝ ንገሪኝ።
የደወልከው?
ምን بيني وبينك በእኔና በአንቺ መካከል ይላሉ አረቦች።
ማለት በጣም ብዙ ሰው በተደጋጋሚ፣ ወላሂ የምሬን ነው፣ ቀልድ ሳይሆን በጣም በተደጋጋሚ በውስጥ መስመርም አዩና ዮስሪ በቃ ሁሉም ማለት ከሱ ጋር እንደሆን ሲገፋፉ ማሰብ ጀምሬያለሁ። ምንድን ነው እያሰቡ ያሉት፣ ምን ይፈጠራል ምናምን ብዬ የነገ ምን እንደሚፈጠር አስቤያለሁ እንጂ በሌላ ነገር ወላሂ ምንም feel አድርጌ አላውቅም።
ባላ ብለሻል እኮ፣ ማሰብ ጀምሬያለሁ ነው ያልሽ እኮ፣ አስበሻል።
ያሰብኩት ታዲያ ባሌውን ብዬ
በይ በይ በይ። ለማንኛውም ማለት ነው ያ ልጅ እውነቴን ነው የምልሽ ምርጥ ልጅ ነው። አብራችሁ ትሄዳላችሁ፣ style ኣችሁ አንድ ነው። ግን አንቺ ግን ልጁ ዝምተኛ ነው፣ ብዙ ማያወራም። አንቺ ግን ትነጫነጫለሽ፣ ይችልሻል።
ወይ ወይ፣ ግን እኔ እኮ የምነጫነጫ የሆነ ነገር ሲጎድ ነው ነገር የለ። እኔ እውነት ነጭናጫ ነኝ። ሴት እኔ ብቻ ሳልሆን በጣም ብዙ ሴቶች ነጭናጫ ናቸው። የሚነጫነጩት ደግሞ በሚወዱት ሰው ነው። አንድ ነገር ከጎደለብኝ አዎ በጣም ሲበዛ ነጭናጫ ነኝ። ግን የምትወደው ሰው የምትፈልገውን ነገር ካሟላለክ ወላሂ አትነጫነጭም። ፍቅር ውስጥ ስትሆን ነው ደግሞ የምትነጫነጨው በነገርክ ላይ ማለት ነው። ነገረኛ ትሆናለህ።
እስኪ ቆይ።
ሁለታችሁም ላይ እንጂ ሌላ ታሪክ የለውም። እኔ በቃ እንደውም እኔ ፍቅር በስነ ስርዓት ፍቅር የሚያውቁ ወይም ደግሞ ለእኔ የፍቅር ምላሽ በምፈልገው መንገድ የሚሄዱ ከሆነ እንደኔ የሚረዳ ሰው የለም።
Waatu jira, waatu jira ይላል፣ waatu jira ይላል። ልጠይቅልሽ፣ ሄጄ ልጠይቅልሽ።
አናትህን በሽጉጥ ነው ምልክ።
ቀስ ብዬ በውስን ማለት ቀስ ብዬ ስለ ሰኪና ምን ታስበ
እኔ ተው በእናትህ፣ እኔ ኧረ በአላህ እንዴ ሰላም፣ አንተ ትቀልድ፣ አንተ ጋር ነው እንደዚህ ያወራሁት። እነ ዩስራ ራሱ ፊት አልሰጣቸውም። አይገርምም?
ግን ውስጥሽ አለ እኮ።
አንተ ስለ ወላሂ።
ግን አለ፣ ሀሳቡ አለ። አ?
እኔ በአላህ ነገር አላህ ምን እንደሚያመጣ አላውቅም ብዬ እንጂ በሌላ ነገር አስቤ አላውቅም። ተው እንግዲህ አታስለፍልፉ። ቆይ ግን ሰላማት።
No አለ። No፣ የሆነ ነገርማ አለ፣ የሆነ ነገርማ።
የባሌ የልጆቼ የልጆች
ገራሚ ነሽ።
አይ ግን ስነ ስርዓት ያለው ልጅ ነው። ደስ ይላል። ስርዓቱ ደስ ይላል። ማለት ከምንም በላይ ለሴት ልጅ ክብር ያለው ወንድ ደስ ይለኛል። ከምንም በላይ ደግሞ አህላቅ አለው። ነግሬ ካለው አህላቅ ካለው በቂ ነው። ከምንም በላይ ማለት ነው። አህላቅ ያለው ሰው ሴት የሚኖርበት አቅም የለውም። ገባክ? ዘላን ወንዶች ናቸው ለሴት ልጅ የማይጠነቀቁት።
ይኸውልሽ ስሚ ስሚ ሰኩዬ፣ እቺ እኮ የፍቅር ዳር ዳር ነች። የፍቅር ዳር ዳር።
እስክታማት ሰላማት።
አውርጂው እባክሽ፣ አፈንጂው፣ አፈንጂው፣ ወላሂ አፈንጂው። ምን አባቱ።
ወይኔ ኧረ ጋር በፋጠማመት እንደው ጎነ ጁኔድ ነው እዚህ ነገር ውስጥ ላይ ከተተኝ። ወይኔ ሰኪና።
እና አንቺ ጋርም የተቀበረ ነገር አለ እባክሽ፣ ቮልካኖ ተቀብሯል። አፈንጂውና እንትን እጄ ልጠይቅልሽ፣ እኔ ጠይቀዋለሁ እባክሽ፣ ምን ይመጣል?
ግን ወጋ አለው። ኧረ በአላህ ስነ ስርዓት ወላሂ መጨረሻችን እምጣለሁ። እኔ እናንተ እንዴ ሰላማት እኔ ማንንም
ለምን መሰለሽ ሰኩዬ፣ ለምን መሰለሽ? ስሚ ስሚ፣ እኔ ደስታሽን ለመመለስ ፈልጋለሁ። አንቺ ደስ ብሎሽ ማለት ነው ፈታ ብለሽ እንድትኖሪ ነው የምፈልገው። ከዛ ከሱ ልጅ ጋር ከሆንሽ
ነበረ ወንዶች ለእኔ የሀዘኔ ምክንያት እንጂ የደስታ የምንጭ መሆን አይችሉም በጭራሽ። ስለዚህ ጓደኝነታቸውን ማጥ ያጣዋቸው አሉ። በእንደዚህ አይነት መንገድ ተሳስበን ሳይሆን ቀርቶ ጓደኝነታቸውን ያጣዋቸው ሰዎች አሉ። እኔ ደግሞ ዋናው ሪድዋንን ጓደኝነቱን ማጣት አልፈልግም። ገባህ? ሌላ ነገር ውስጥ መግባት ምናምን ሳይሆን ለእንደዚህ አይነት ነገር ሁለታችንም ዝግጆች አይደለንም። አላህ ከፈቀደ ነገ ባልና ሚስት ልንሆን እንችላለን። ግን አሁን ላይ የሆነ ነገር ተፈጥሮ ጓደኝነቱን ማጣት አልፈልግም ከምንም በላይ።
እሺ በቃ ሰኩዬ ይሁና እንግዲህ በቃ ትቻለሁ። እኔም አልጠይቀውም። አንቺም አንድ ቀን ግን ሲበስብሽ ትጠይቂያለሽ። ቻው በቃ።
ኧረ እኔ ሰኪና አላደርገውም። ተው ቻው አላለም። በቃ ይሄ ልትለኝ ነገር ቆይ፣ ዛሬ ምን አስበህ ነው ወይስ የእህትህ በቃ ይቺ ልጅ የፍቅር ግንኙነት ውስጥ ገብታ የሆነ ደስተኛ ምናምን ብለህ አስበህ ልትድረኝ ነው የመጣኸው?
አይ።
ሰላማት።
በትክክል በትክክል። አንቺ እኮ ይገባሻል።
ልቤን መልሰው የሚለውን የልቤን ዘፈን ጋር ነው። እስኪ ለማንኛውም እኔ ራሱ ሻወር ልገባ ነው። በቃ በኋላ ደውልካለሁ። ደውሌ በኋላ ላይ እናወራለን።
እደውልልሻለሁ። በቃ።
ወደው ነገር ልኝ አደራሽ። ሰላማት እንዳትወድቅ።
እስኪ አንድ ሪድዋን ወድሃለሁ ብለሽ ውጪ። ሪድዋን ወድሃለሁ የወደፊት
ድምፅ ያምራል። የወደፊት የልጆች አባት እወድካለሁ፣ ኑርልኝ። አንተ ግን ይኸውልህ ወጋው ክሽ የተናገርኩትን ደግመህ ለራስህ ብትነግረው ወጋዋለሁ።
ቻው በቃ ቻው።
አንተ ቻው።
ቪዲዮውን እንዳያችሁትኝ ነው። ቪዲዮ ይሄን ይመስላል። እንግዲህ የተናገርኩት ነገር normally ለመቀለድ just ፈታ ለማለት ነው። ሪድዋን በቃ እንደ እኔ ሪድዋን የሚለው አፌ ላይ ስለማይመጣ የወደፊት የምለው ነገር አለ። ያን ነገር ግን ቁም ነገር አድርጋችሁት በጣም ብዙዎች ስታንቋሽሹ ነበረ። ሴት አሰዳቢ መድረሹ፣ በዛ ላይ ደግሞ ሪድዋን አይመጥንሽም። እውነት ለመናገር እኔ ሴት ነኝ። ሴት መሆኔ በራሱ ውበቴ ነው። ማንንም የማንበርከክ አቅም አላት ሴት ልጅ ቢገባችሁ ማለት ነው። የሰውን ልጅ ወንድ ስለሆነ ከፍ፣ ሴት ስለሆነ ዝቅ ለማድረግ የምትሞክሩ በጣም ጠባብ ጭንቅላት ያላችሁ ሰዎች አላችሁ። እኔ ለሪድዋን ለምንድን ነው ማንሰው? ምን ስለሆንኩኝ? አልሐምዱሊላህ እጅና እግር አለኝ። ብቻችሁ በቃ ሴትን ዝቅ አድርጋችሁ ወንድን ከፍ የምታረጉ አላችሁ። የሚገርመው ነገር ግን የሴት ልጅ አመለካከት ሴቶች ስትባሉ ለወንድ የምታሽቃብጡት ነገር አለ። በጣም ታበሳጫላችሁ ማለት ነው። የሰው ልጅ ለእንትና ትመጥኙም ለእንትና ትመጥኘዋለሽ አትሉም። አይን አለኝ፣ እግር አለኝ፣ መራመድ እችላለሁ፣ እጅ አለኝ፣ አካለ ጎዶሎ አይደለሁም። እንኳን ያህል አይደለሁትም በሆነ ራሱ ለሰው ልጅ አትመጥኙ አይባልም። ሴት ልጅ ነኝ። ሴት መሆኔ በራሱ ውበቴ ነው። ስለዚህ ሰውን ለማሸማቀቅ ከፍ ለማድረግ ዝቅ ለማድረግ የምትሞክሩ ጠባቦች ማለት ነው፣ ጥጋችሁ መያዝ ትችላላችሁ። ጠይብ እኔና ሪድዋን ምንም አይነት ነገር የለንም። ይሄን ደግሞ ብዙዎቻችሁ ታውቃላችሁ። ቀልድ ነው እሱ ምንም ያልተሰማውን እዚህ ጋር መታችሁ አትመጥኙ መድረሹ ማን ስለሆነ ነው የማንመጥነው? ስለማይመለከታችሁ ነገር ብዙ አታውሩ። ወይም ደግሞ ሰኪናን ከፍ ዝቅ አድርገናት ትሸማቀቃለች ብላችሁ አስባችሁ ከሆነ አይሳካላችሁም፣ مستحيل ማለት ነው። እኔ ምሸማቀቅ ወይም አንገቴን የምደፋ አይነት ሴት አይደለሁም። ባመንኩበት ነገር ጥግ ድረስ እምሄድ ነኝ ሲጀመር ማለት ነው። ሲቀጥል ሴትነቴ በራሱ በቂ ነው ለእኔ። ስለዚህ ዝም ብላችሁ አትቀባጥሩ። ከእሱን ከፍ አድርጋችሁ እኔን ዝቅ ለማድረግ አትሞክሩ። ሲቀጥል ሙቤ እንደዚህ አይነት ነገር አይደረግም። እኔ በጣም ወደህ ማከብር ወንድሜ ነህ። Normally ይሄ privacy ነው። እኔ እናንተ ያወራነው ወሬ ነው። ይሄን record አድርገህ prank እንኳን እንደሆነ አልነገርከኝም። Normally እኔም ደግሞ ስቀልድ ስጫወት አንተ ጋር ፈታ ብዬ ዘና ብዬ ስለማወራ ይሄን አድርጌያለሁ። አንተ ግን ይሄንን ማድረግ እኔ እጅግ በጣም አሳዝንህኛል። ከዚህ በኋላ ሙቤ አላምንህም ማለት ነው። በዚህ ደረጃ አልጠብቅህም ነበረ። ይሄን ነገር ማድረግ ደግሞ ይበልጥ አሳዝኖኛል። ከ commentator ኦቹ በላይ አንተ ይሄ ማድረግህ በጣም አናዶኛል። በዚህ አጋጣሚ እንግዲህ በንግግሬ በዛ ውስጥ ንግግሬ አንተን የሚያስቀይምክ ነገር ካለ ሬድዋን በጣም ይቅርታ። Normally ከጓደኞቼ ጋር እንደምቀልደው ልቀልድ ነው እንጂ ሌላ ነገር ምንም አስቤ አይደለም። ታውቃለህ ብዬ አስባለሁ፣ ትረዳኛለህ። على كل حال ቪዲዮውን አስረዝሜዋለሁኝ፣ ይቅርታ። ነገር ይሄ ነው። ብዙዎቻችሁ comment እንድታስቀምጡ የምፈልገው ስለ ሀቅ ፍረዱ። ሙቤ ስህተት ሰርቷል አይሰራም። ሁለተኛ ነገር እውነት እንደዚህ አይነት ነገሮች ጥሩ ናቸው አይደሉም። ብቻ ለሙቤ ሀሳብ ብታስቀምጡለት ደስ ይለኛል። ቪዲዮውን ከዚህ በላይ ማስረዘም አልፈልግም፣ ግን በጣም ተበሳጭቻለሁ፣ ከፍቶኛል ማለት ነው። ሙቤ አዝናለሁ። ከአንተ በዚህ መጠን አልጠብቅም ነበረ። በቃ የኔና ያንተ ጓደኝነት በቃ እዚህ ጋር ቢቆም ጥሩ ነው ብዬ አስባለሁ። ብዙ መሄድ የሌለበት ነገር ነው የኔና ያንተ ጓደኝነት ማለት ነው። ለነበረን ጊዜ ከልብ አመሰግናለሁ ሁላችሁንም። እንግዲህ የዛሬው ቪዲዮ ይሄን ይመስላል ውድ ተመልካቾቼ። እመጣለሁ በአዲስ ቪዲዮ ኢንሻአላህ። ቻናሌንም ሪፖርት የምታደርጉ ቀጥሎ፣ እኔም ለመስራት እሞክራለሁኝ። የምታበረታቱኝ ወንድሞቼ like አድርጉ፣ share አድርጉልኝ። More like ብታደርጉ በጣም ደስ ይለኛል። ብታግዙኝ ብታበረታቱኝ በጣም ደስ ይለኛል። በተረፈ በአዲስ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።